የቲክቶክ password ኣችንና ስልክ ቁጥራችንን እናገኛለን ማለት ነው። አሁን ለምሳሌ እዚህ ጋር ኮፒ ማድረግ ተፈለግኩኝ የቲክቶክ password ኣችን የ i ምልክቷን password ኡን ለማየት እንጠቀምበታለን። ኮፒ ደግሞ ማድረግ ተፈለግን ኮፒ እናደርገዋለን ማለት ነው። ሰላም ሰላም የቢኤፍ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ በአዲስና በተለየ ፕሮግራም ተመልሰናል። የዛሬ ፕሮግራማችን የሚሆነው የተለያዩ የ social media password የምንረሳ ከሆነ እንዴት እንደምንመልስ የምናይ ይሆናል። አሁን ለምሳሌ የፌስቡክ password ኣችሁን፣ የቲክቶክ password ኣችሁን፣ የኢሜል password ኣችሁን የምትረሱ ከሆነ፣ አሁን ለምሳሌ የኢሜል password ኡን ሳይሆን ስሙንም ሙላ ብረሱት በዚህ አማካኝነት የምናገኝ ይሆናል ማለት ነው። ምንም application አያስፈልገንም። በክሮም ብቻ ነው እንዴት እንደምናገኝ የምናይ ይሆናል። ይህን ቪዲዮ subscribe በማድረግ ይጀምሩ። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። ክሮም application ውስጥ እንገባለን ማለት ነው። ክሮም application ውስጥ ከገባን በኋላ እዚህ ጋር search ማድረጊያው ጋር my password ብለን search እናደርጋለን ማለት ነው። My password ብለን ከጻፍን በኋላ search እናደርጋለን ማለት ነው። Search ካደረግን በኋላ እዚህ ጋር scroll እናደርግና እዚህ ጋር እንደምታዩት የ Google Password Manager የምትለውን ማየታችሁን እንዳትረሱ። Google Manager የምትለው ውስጥ ገብተን ነው የምናገኘው ማለት ነው። አሁን ይህን ካገኛችሁ በኋላ click አድርገን እንገባለን ማለት ነው። ከዛ በኋላ እንደዚህ ሲገቡ የተለያዩ የ social media ዎች እንዳለ ታገኙታላችሁ። አሁን ለምሳሌ እዚህ ጋር የ Adobe፣ የ Coinbase፣ የተለያዩ የፌስቡክ፣ የጉግል ኢሜይላችንን ማግኘት እንችላለን ማለት ነው። እንዴት እንደምናገኝ አሁን የምናይ ይሆናል ማለት ነው። አሁን እዚህ ጋር የፌስቡክ password ኣችሁን ማግኘት የምትፈልጉ ከሆነ እዚህ ጋር ፌስቡክን ብቻ አንድ click እናደርጋለን። Click ካደረግነው በኋላ እዚህ ጋር continue የምትለውን አንድ ጊዜ እነካለን ማለት ነው። Continue ከነካችሁ በኋላ እዚህ ጋር የስልካችሁን password ታስገባላችሁ ማለት ነው። የስልካችሁን password ካስገባችሁ በኋላ እዚህ ጋር continue ትላላችሁ። Continue ካላችሁ በኋላ እዚህ ጋር እንደምታዩት አራት የፌስቡክ account ኣችን password እና ስልክ ቁጥሩን ያሳየናል ማለት ነው። እዚህ ጋር እንደምታዩት በኢሜይል የሚከፈትኩት የፌስቡክ account ኦች አሉ። ሁሉንም ማግኘት እንችላለን ማለት ነው። እዚህ ጋር እንደምታዩት የ i ምልክቷን በምነካበት ሰዓት password ኣችንን ማግኘት እንችላለን። ኮፒ ማድረግ ከፈለግን እዚህ ጋር የኮፒ ምልክት በመንካት password ኣችንን ማግኘት እንችላለን ማለት ነው። የተለያዩ social media ችን password ኣችንን የምናገኝ ይሆናል ማለት ነው። አሁን ደግሞ ሌላም ላሳያችሁ። ሌላ ደግሞ የ Google com ወይም የኢሜል password ኣችንን፣ የጠፋብን ኢሜል password ኣችንን እንዳለ እንዴት እንደምናገኝ የምናይ ይሆናል ማለት ነው። እዚህ ጋር እንደምታዩት ጉግል ጋር እንደምትሄዱ ስትሄዱ እዚህ ጋር password ኡና ስሙን ያሳያችኋል ማለት ነው። ባክልና የሌሎች የቲክቶክን password ማግኘት ከፈለጋችሁ እዚህ ጋር ፌስቡክ account፣ ቲክቶክ account የምትለውን አንድ ጊዜ ብቻ click እናደርጋለን ማለት ነው። Click ካደረግን በኋላ እዚህ ጋር እንደምታዩት የቲክቶክ password ኣችንና ስልክ ቁጥራችንን እናገኛለን ማለት ነው። አሁን ለምሳሌ እዚህ ጋር ኮፒ ማድረግ ተፈለግኩኝ የቲክቶክ password ኣችን የ i ምልክቷን password ኡን ለማየት እንጠቀምበታለን። ኮፒ ደግሞ ማድረግ ተፈለግን ኮፒ እናደርገዋለን ማለት ነው። እዚህ ጋር እንደምታዩት የቲክቶክ ወደ አራት account ኦች አሉኝ። የአራቱንም account password ኡና ስልክ ቁጥሩን ማግኘት እንችላለን ማለት ነው። እንደዛው እንደዚህ check ማድረግ ትችላላችሁ። የፔፓል፣ ሜጋ፣ ኢንስታግራም account ኣችሁንም እንደዛው same as ናቸው። ምንም የሚለያቸው ነገር የለም። ትገቡና እዚህ ጋር password ኡንም ስልክ ቁጥራችሁንም በኢሜል ተከፍታችሁ የኢሜይላችሁንም password ኡንም ያሳያችኋል ማለት ነው። እንደዚህ እያደረጋችሁ የተለያዩ social media ዎችን password ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ በሌላና በአዲስ ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ። Bye።